ሰላም ተማሪዎች፣ እንደምን ቆይታችኋል? ከዚህ በፊት በሰራሁላችሁ ቪዲዮ የተለያዩ ክልል ላይ የሚገኙ የስምንተኛ ክፍልም ሆነ የስድስተኛ ክፍል ተማሪዎች የ2017 እንደ ኢትዮጵያውያን አቆጣጠር ማለት ነው የ ministry exam ኣቸውን እንዴት አድርገው እጃቸው ላይ በሚገኘው ስልክ ኢንተርኔት አብርተው ካልሆነም ደግሞ በኮምፒውተር ኢንተርኔት አብርታችሁ እንዴት በቀላሉ ማየት እንደምትችሉ ነበር ያሳየኋችሁ። አሁን ግን የማሳያችሁ የተማሪ registration number አስገብቼ ነው የማሳያችሁ። አማራ ክልል ላይ የሚገኙ ተማሪዎች ማለትም የስምንተኛ ክፍል ተማሪዎች የ2017 ውጤታቸውን እንዴት ማየት እንደሚችሉ በምሳሌ ያሳያችኋለሁ ማለት ነው። ከመጀመሪያው ጀምሬ ላሳያችሁ። እሺ፣ አሁን ከእናንተ የሚጠበቀው ነገር ምንድን ነው? እጃችሁ ላይ ያለው ስልክ data አብርታችሁ ቅድም እንደነገርኳችሁ browser ትከፍታላችሁ። ከዛ search bar ላይ ትገባላችሁ። ኮምፒውተርም ከሆነ ልክ እንደሱ ማለት ነው። So search bar ላይ ትገቡና አማራ ክልል ስለሆነ አማራ.ministry dot ብላችሁ ገና መጻፍ ስትጀምሩ ወይም ET በሉት፣ ET ብለን እንጽፍና enter እንለዋለን። እዚህ ጋርም ያሳያችኋል። Enter ስትሉት ወደ ውጤት ወደምታይበት platform ይዟችሁ ይሄዳል ማለት በቀላሉ። እዛ ከደረሳችሁ በኋላ ብዙ አማራጮች አላችሁ። ከላይ ህዳጉ ላይ ከላይ እንደምትመለከቱት home አለ፣ check result አለ፣ complaint አለ። So እያንዳንዳቸው ደግሞ በደንብ አስረዳችኋለሁ ማለት ነው። እሺ፣ ከዛ በኋላ ምንድን ነው የምታደርጉትኝ? በነገራችን ላይ እዚህ ጋር ለሁላችሁ የሚጠቅማችሁ የ YouTube channel አለ። ይሄም የ YouTube channel የተለያዩ የሂሳብ ትምህርቶችን ማለት ነው ለተለያዩ የክፍል ደረጃዎች የሚመጥኑ ቪዲዮዎችን እንዲሁም ደግሞ tutor የሚሰጥበት ቻናል ነው። ስለዚህ ገብታችሁ subscribe፣ like፣ share ማድረጋችሁ እንዳይዘነጋ። So ወደ ዋናው ልመልሳችሁ። እሺ፣ እዚች ጋር ከደረሳችሁ በኋላ ይህን port ላይ ከደረሳችሁ በኋላ ማለት ነው check my result የሚል አለ። እዚች ጋር check my result የሚለውን አንድ ጊዜ click እናደርጋለን። Check my result ላይ ከደረሳችሁ በኋላ ለአማራ ክልል ላይ ለሚገኙ ተማሪዎች የሚጠይቃችሁ registration number ብቻ እንድታስገቡ ነው። ሌላ ክልል ላይ ግን ሲሆን registration number ታስገባላችሁ፣ እንዲሁም ደግሞ የተማሪ የመጀመሪያ ስምም ታስገባላችሁ። ግን ለእናንተ registration number ብቻ ታስገባላችሁ። ከዛ በኋላ ውጤቱ ያሳያችኋል። እኔ አሁን በምሳሌ የተማሪ አንድ ጎንደር North ጎንደር ላይ የሚማር ተማሪ አለ። የእሱን ተማሪ registration number አስገባለሁ። Registration number ኣችሁ ደግሞ የምታገኙት ከየት ነው? ከ admission card ኣችሁ ላይ ታገኙታላችሁ። እሱን ሳትሳሳቱ በትክክል ማስገባት ይጠበቅባችኋል ማለት ነው። So እዚች ጋም check result ማለት ተመሳሳይ ናቸው። ይሄ ራሱ ብነካ ያው ነው። ዞሮ ዞሮ registration number እንድታስገቡ ነው የሚነግራችሁ። ከዛ በኋላ እዚህ ጋር ከደረሳችሁ በኋላ ለምሳሌ እኔ አንድ ተማሪ ላስገባና ላሳያችሁ። ይህን ተማሪ 01009494 ብሎ የሚጀምር registration number ነው። እሱን አንድ ጊዜ እዚህ ጋር click ታደርጋላችሁ። Okay፣ አሁን የተማሪ ውጤት ሊያሳይበት የሚችል ቦታ ላይ አድርሶኛል ማለት ነው። እዚች ጋር እንደምትመለከቱት ይህንን ተማሪ የሚማረው registration number ኡ ይህንን እዚህ ጋር እንደምትመለከቱት ነው። ሁሉም ነገሩ ነው የሚናገረው። ዞን ጎንደር ነው። ጾታ ወንድ ነው። የት ነው የሚገኘው? North ጎንደር ላይ ነው የሚገኘው። ወረዳው ይነግራችኋል። እዚህ ጋር Grade 8 ነው። ወረዳ አዲርካ ምናምን ያለን። Academic year ኡ ደግሞ የ2017 ነው። የሚማርበት ትምህርት ቤቱም እዚህ ጋር ጽፎላችኋል ማለት ነው። አሁን እናንተ ምናልባት የ ministry exam ኡ ስላልተለቀቀ በቀላሉ የ ministry exam ኣችሁ ስላልተለቀቀ የዚህን ተማሪ ውጤት ማየት አንችልም ማለት ነው። So እዚህ ጋር answer የሚለው ምንድን ነው? ተማሪ ከ40ም ሆነ ከ60 ስትፈተኑ ከ40 ከሆነ ከ40 ስንት እንዳመጣችሁ ነው እዚህ ጋር የሚነግራችሁ ማለት ነው። ያን ያመጣችሁት ውጤት ደግሞ መልሶ ከ100 ስንት እንደሆነ ይነግራችኋል ማለት ነው። So አጠቃላይ ስንት ትምህርት ነው የተማራችሁት ወይም ministry exam የወሰዳችሁት ማለት ነው? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ትምህርቶችን ወስዳችኋል ማለት ነው። So ቅድም እንዳልኳችሁ እዚች ጋር እያንዳንዱን የተፈተናችሁት ትምህርት ውጤቱ ከ40ም ሆነ ከ60 ያስቀምጥላችኋል። ከዛ በኋላ እዚች ጋር ትወርዱና ከ100 ያስቀምጥላችኋል ማለት ነው። ከ100ም ብቻ ሳይሆን status ኡ እያንዳንዱ average ም ሁሉም ነገር ይነግራችኋል። እኔ ሲወጣ በደንብ አድርጌ ሌላ ቪዲዮ ሰርቼ ያሳያችኋለሁ ማለት ነው። እዚህ ጋር ከደረሳችሁ በኋላ ያንን ውጤታችሁ download ማድረግ ትችላላችሁ። ማለትም በጊዜያዊነት temporary ነው። በጊዜያዊነት PDF download አድርጋችሁ ማስቀመጥ ትችላላችሁ። ዋናውና ግን ጠቃሚው ነገር እዚህ ጋር ነው። Complaint የሚል አለ። ከፈለጋችሁም እዚህ ጋር አንድ፣ ሁለት፣ ሶስተኛው ላይ ትሄዱና አንድ ጊዜ ብቻ click ታደርጉታላችሁ። ካልሆነም እዚሁ እንዳላችሁ click ታደርጉታላችሁ። ይሄ ጥቅሙ ምንድን ነው? ተማሪ ውጤታችሁን ካያችሁ በኋላ ቅሬታ ካለባችሁ፣ ለምሳሌ ይሄኛውን ትምህርት ድጋሚ እንዲታይልኝ እፈልጋለሁ ብላችሁ ቅሬታ የምታቀርቡ ከሆነ በ email address ኣችሁ ገብታችሁ እዚህ ጋር login የምትላለች አይደለም? በ email address ኡ ከገባችሁ በኋላ ትልኩላችኋለን። ለምሳሌ እኔ ልላክ ብዬ click አደርገዋለሁ። So እዚህ ጋር ተማሪውን የሚፈልገው ተማሪው ስለሚፈልገው የዚህን ተማሪ ቅሬታ እንድታቀርቡለት registration number ኡን አስገባ ይላል። ከዛ registration number ካስገባን በኋላ እዚህ ጋር click እናደርጋለን። Click ካደረግነው በኋላ የምንፈልገውን ትምህርት እንድንመርጥ ያዝናል። እሱም ሌላ ቪዲዮ ሰራላችኋለሁ ማለት ነው። በመጀመሪያ ግን ውጤታችሁን እዩት። ይሄን ቪዲዮ ይሄ ነው የሚመስለው። ይህን ቪዲዮ ከጠቀማችሁ ቻናላችን subscribe፣ like አድርጉ። እንዲሁም ደግሞ ሌሎችም ተማሪዎችና ወላጆች እንዲጠቀሙበት ይህን ቪዲዮ share አድርጉት። እስኪ like አድርጉት ይህን ቪዲዮ። መልካም መልካም ውጤት እንዲሆንላችሁ እመኛለሁ። እናመሰግናለን።